ሻሎም። ይህ በሃይማኖት ተቋማት የታወጀውን የአንድ ወር የጸሎት ፕሮግራም ጀምረን እየተማርንና እየጸለይን ሳለን እግዚአብሔር ጸጋና እውነትን ስበክ በሚል ድምፅ አቅጣጫችንን እንድንቀይርና በቤተ ክርስቲያን ክርስቶስ የሙሽራይቱ ብቸኛ ባል ሆኖ በትክክለኛው ስፍራ ክርስቶስ በአካሉ ላይ መቀመጥ እንዲችል እግዚአብሔር የገለጠልን ድምፅ ነው። ይሄ ድምፅ ጸጋና እውነት ላይ ትኩረት አድርገህ ስበክ ስላለኝ ስለ ጸጋና ስለ እውነት የምንማርበት ጊዜ ነው ማለት ነው። እንግዲህ ቤተ ክርስቲያን ተከፍታ ወደ የቤተ ክርስቲያኖቻችን ሄደን አምልኮ እስክንጀምር በየቀኑ ከኔ ጋራ በጸጋና በእውነት ክርስቶስን ራስ አድርገን በላያችን ላይ እስክንሾም ድረስ የኪዳናችን መሰረት የሆነውን አዲስ ኪዳንን ይዘን እንቀጥላለን ማለት ነው። ይህ የእግዚአብሔር የጸጋና የእውነት ድምፅ በክርስቶስ ኢየሱስ ብቻ በሚሆን እምነት የሚዳንበትን የተፈጸመ የእግዚአብሔር እውነት ደግሞ በመለኮት ስርዓት ውስጥ እንዳለ እንድናውቅ የተነገረ እየተማርን ያለነው ሐሳብ ነው። ታስታውሱ እንደሆነ ባለፈው ቀን ላይ ትኩረት አድርጌ ያስተማርኩት ስለ እውነት ነበረ። እውነት የሚለውን ቃል ደግሞ ስንጠቀም የነበረው ከቲቶ መጽሐፍ ላይ ተነስተን እንደ አምልኮት ያለውን እውነት እንዲረዱ ብለን እያስተማርን ነበር። ወገኖቼ እውነት እና ሐሰት ምንድን ነው? ዛሬ በትኩረት የማሳያችሁ ጌታ ኢየሱስ ለምን ተወለደ የሚለውን ሐሳብ ነው። ጌታ ኢየሱስ ስለ ራሱ ውልደት ሲናገር የተጠቀመው በጲላጦስ ፊት የተናገረው ያ ቃል ሁል ጊዜ ልቤን ይይዘኛል እና ያቺን አስባለሁኝ። ለምን ኢየሱስ ወደ ዓለም መጣ ሲባል ጌታ ኢየሱስ እውነትን ልመሰክር ወደ ዓለም መጥቻለሁ አለ። በሌላ አማርኛ ዓለም በሐሰት ውስጥ ነው ያለው ማለት ነው። ዓለም በውሸት በከንቱነት ውስጥ ነው ያለው ማለት ነው። ዓለም ያልገባው፣ ያልተረዳው፣ የማያውቀው ስርዓት ውስጥ እየተመላለሰ ነው ማለት ነው። ስለዚህ ዓለም በሄደበት በዚህ ሐሰት ወይንም በጨለማ በተያዝንበት በውሸት የህይወት ስርዓት ውስጥ እየኖርን ካለንበት ነገር ሊያወጣን ጌታ ኢየሱስ እውነትን ሊመሰክር ተወለደ። ስለዚህ ኢየሱስ እውነትን ልመሰክር ተወልጃለሁ ካለ እውነት ምንድን ነው? ምንስ ሊመሰክር ነው የመጣው? እንዴትስ ነው የእግዚአብሔር ልጅ የተገለጠው? የእግዚአብሔር ቃልስ እንዴት ነው እውነት መሆኑ የተረጋገጠው? ጌታ ኢየሱስ እውነትን ሊመሰክር ነው የመጣው። ሊናገር አይደለም፣ ሊመሰክር ነው የመጣው። ይሄ ምስክርነት የሚለው ቃል በ normal ልምምዳችን ከንግግር ጋር የምናያይዘው ቃል ነው። ነገር ግን ንግግር ላይ ብቻ የተመሰረተ አይደለም እውነት። እውነት በመሰረታዊ ሐሳብነት የተቀመጠው የእግዚአብሔር ቃል ነው ተብሎ ነው። ስለዚህ የእግዚአብሔር ቃል እውነት ነው። እውነትም ስለሆነ ጌታ ኢየሱስ እውነትን ሊመሰክር ሲመጣ ሌላ ነቢይ ሆኖ ስለ እግዚአብሔር ቃል ሊነግረን አልመጣም። ጌታ ኢየሱስ ግን የእግዚአብሔር ቃል ሁሉ እውነትና የሚፈጸም እንደሆነ ያሳየን ዘንድ እንደተጻፈው በመጽሐፍ ጥቅልል እንደተጻፈው ሁሉን ፈጸመው፣ ሁሉን አደረገው። ከቃሉ አንዳች እንኳን አላለፈችም። መጽሐፍ ሲናገር በእግዚአብሔር የተነገረው የተስፋ ቃል ሁሉ አዎንና አሜን ማለት በእርሱ ነው ይላል። ስለዚህ ክርስቶስ ኢየሱስ ሊመሰክር መጣ ስንል ሊናገር አይደለም የመጣው፣ ሊያስተምር ሊመክረን አይደለም። የእግዚአብሔር ቃል እውነት ነው፣ እንዲህ ነው፣ የሁላችሁ እግዚአብሔር ቃል ተራራው እንዲህ ይላል፣ ስለ ሸለቆ እንዲህ ይላል እያለ አይደለም ኢየሱስ ያወራው። ኢየሱስ የተናገረው ያደረገውም ነገር ሁሉ እንደ ቃሉ እውነተኛ መፈጸምን አገኘ። ለምሳሌ አንድ ጥሩ ነገር ልንገራችሁ። ኢየሱስና የሐሰት አባት የሆነው ዲያብሎስ በ40 ቀን የጾም ጸሎት ላይ ተገናኙ። እንግዲህ ሰይጣን ኢየሱስ መራቡን አይቶ ሁኔታውን ተመልክቶ ከ40 ቀን ጾምና ጸሎት በኋላ ሰይጣን እንዲህ አለው፣ እነኚህን ድንጋዮች ዳቦ አድርገህ ብላ። ጌታ ኢየሱስ ሲመልስለት ሌላ ነገር አልመለሰለትም። የእግዚአብሔር ቃል እውነት ነው። መጽሐፍ ሲናገር እንደዚህ ይላል፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ሰይጣን ሁለተኛውን ጥያቄ ቀጠለ። ከፍ ወዳለ መቅደስ ላይ አውጥቶት ከዚህ ላይ ራስህን ወርውር፣ እንዲህ ተብሎ ተጽፏል ብሎ ጥቅስ ነገረው። መላእክቱን ስላንተ ያዛቸዋልና። ጌታ ኢየሱስም መለሰለት፣ እንዲህ ተብሎ ተጽፏል፣ ጌታ አምላክህን አትፈታተን። ሰይጣን ወደ ሶስተኛው ነገር መጣ። ክብሩን፣ ገንዘባቸውን፣ ሀብታቸውን፣ ያላቸውን ድሎትና መስመር ሁሉ አሳይቶት ለኢየሱስ እንዲህ ብሎ አለው፣ እንደነኛ አንዱ አደርግሃለሁና ወድቀህ ስገድልኝ፣ ከነኛ አንዱ አደርግሃለሁና ወድቀህ ስገድልኝ አለው። ጌታ ኢየሱስም እንዲህ ብሎ መለሰለት፣ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል። ምን እንደተጻፈ አያችሁ? ኢየሱስ ሲመልስ ምን እንደሚመልስ አያችሁ? ኢየሱስ ማንኛውንም ነገር ሲመልስ ከሰይጣን ጋር ፊት ለፊት ተገናኝቶ ተብሎ ተጽፏል። ጌታ ኢየሱስ ከሙታን ተነስቶ ደቀ መዛሙርቱን የኤማሁስ መንገደኞች ባገኛቸው ጊዜ የመለሰላቸው መልስ አንድ ነገር ነው። እንዲህ አላቸው፣ መጽሐፍትን እየገለጠ ነቢያትን፣ መዝሙራት ከሕግ እየጠቀሰ ያስተምራቸዋል። እናንተ መጽሐፍትን ከማመን ልባችሁ የዘገየ ይላቸዋል። መጽሐፍት ሁሉ እውነት እንደሆኑ ነው ያስረገጠላቸው። ክርስቶስ መከራ እንዲቀበል ከሙታንም እንዲነሳ ወደ ክብር እንዲገባ እንዲያስፈልገው አላነበባችሁምን? ስለዚህ የእግዚአብሔር ቃል በኢየሱስ ላይ መከራ ተቀብሎ ወደ ክብር እንደገባ ነገራቸው። ስለዚህም ዓይናቸው ሲከፈት እሱ እንደሆነ አወቁ ይላል። ሉቃስ ወንጌል ምዕራፍ 24 ላይ ሲናገር ደግሞ እንደዚህ ይላል፣ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተ። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ ሲናገር እንደዚህ አለ፣ መጽሐፍት ሊሰበሩ ወይንም ሊሻሩ አይችሉምና። መጽሐፍት አይሻሩም፣ መጽሐፍት ሊቀሩ አይችሉም። በምንም ሁኔታ መጽሐፍ ሊለወጥ አይችልም። ግን መጽሐፍ መጽሐፍ ብቻ እንዳይሆን እውነት እንደሆነ እንዲታወቅ ጌታ ኢየሱስ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፈቃድህን ላደርግ ወርጃለሁ አለ። ወገኖቼ ባለፈው ስነግራችሁ ስለ እግዚአብሔር እውነት፣ ስለ መንግሥተ ሰማይ፣ በዙፋኑ ላይ ስለተቀመጠው ስለ እሱ እቅድ፣ እነኚህ ቃሎች የታመኑና እውነተኛ ናቸው ስለሚለው ስለ እውነት ምስክርነት፣ የዓለም ፍጻሜ ሁሉ ስለሆነው the ultimate goal ወይንም the ultimate word፣ የመጨረሻው ቃል፣ የመጨረሻው ስልጣን፣ የመጨረሻው ኃይል የእግዚአብሔር ቃል እርሱም የፍጥረት ሁሉ ፍጻሜ የሆነው እንዴት መጽሐፍ ላይ እንደተቀመጠ፣ ወንጌል ላይ እንደተቀመጠ፣ በክርስቶስ ኢየሱስ እንዴት እንደተፈጸመ ተናግሬያለሁ። ዛሬም የማስረዳችሁ ኢየሱስ የተወለደው እውነትን ሊመሰክር ነው። ስለዚህ የኢየሱስ ምስክርነት ንግግር ጋር የተያያዘ አይደለም። የኢየሱስ ምስክርነት መጽሐፉን ማስረገጥ ላይ የተያያዘ ነው። ልክ መጽሐፍ እንደሚል፣ መጽሐፉ እንዳለው ወገኖቼ ስለ ጌታ ኢየሱስ ክርስቶስ መወለድ፣ ወደ ምድር መምጣት፣ ከድንግል መጸነስ፣ ከድንግል ከተጸነሰ በኋላ ደግሞ ስለሚኖረው ኑሮ፣ ስለሚቀበለው መከራ፣ ስለ አሟሟቱ፣ ስለ አገራረፉ፣ ስለ አሰቃቀሉ፣ ስለ አቀባበሩ፣ ከዛ ደግሞ ከሙታን ስለመነሳቱ፣ ወደ ሰማይ ስለማረጉ፣ ደግሞም ተመልሶ ስለመምጣቱ፣ ከዛም ደግሞ የዓለም ፍጻሜ ስለመሆኑ፣ ዓለምም ስትፈጸም ፍጥረታዊ ሁሉ ስለመሻሩ፣ እኛም ደግሞ ከእርሱ ጋር ወደ እግዚአብሔር መንግስት፣ ወደ መንግስተ ሰማይ ስለመሄዳችን፣ እግዚአብሔር ከሕዝቡ ጋር አብሮ ስለመኖሩ ስለ እነኚህ ሁሉ መጽሐፍት አስረግጠው ነግረውናል። ወገኖቼ እንግዲህ አሁን አንዳንድ ሰው እግዚአብሔር የለም አለ በሚል ክርክር ውስጥ ሊኖር ይችላል። እኔ እንዲህ ብዬ ልንገራችሁ፣ ይሄ መጽሐፍ ቅዱስ ከመጽሐፎች አንዱ አይደለም። ከብዙ መጽሐፎች፣ ከብዙ በዓለም ላይ ካሉ ጥበቦች፣ አንድ ጊዜ ትዝ ይለኛል፣ አንድ በዚህ በጨለማ ዓለም በጥንቆላ ውስጥ ይመላለስ የነበረ አንድ ሰው ታሞ ጌታ ረድቶት ከተፈወሰ በኋላ አንድ ሰው ወደ እኔ ይዞት መጣ እና ወደ እኔ ይዞት መጣና ስናወራ በጣም በጨለማ ዓለም በጥልቀት ሄዶ ስለነበር ስንነጋገር ስለ መጽሐፍ ቅዱስ እንደሚያምን ነገረኝ። ያም ብቻ አይደለም ግን እንዲህ አለኝ አብሮ፣ መጽሐፍ ቅዱስ አንዱ መጽሐፍ ነው። በጣም አንተ ማታውቃቸው ጥልቅ ጥልቅ የጥበብ መጽሐፎች አሉ አለኝ። በጣም አንተ ያላነበብካቸው፣ አሁን እንዲህ እንደ መጽሐፍ ቅዱስ ዝም ብለን ምንለው ሳይሆን በጣም በስፋት ስለተለያዩ ጉዳዮች፣ ስለ ፍጥረቶች፣ ስለ መንፈሳዊ ዓለም፣ ስለ ፈውሶች፣ ስለ ምናምን እያለ ይተረትርልኛል። ዝም ብሎ ያነባል፣ ያወራል ማለት ነው። ከዛ ሰማሁትና እንዲህ አልኩት፣ በዓለም ላይ ብዙ መጽሐፍት ሊኖሩ ይችላሉ። ነገር ግን መጽሐፍ ቅዱሱ መጽሐፍ ሳይሆን አካል ነው፣ person ነው። ራሱ እግዚአብሔር ወደ ምድር ወርዶ የፈጸመው የእግዚአብሔር ልጅ ኢየሱስ መጽሐፉን ከመጽሐፍነት ወደ አካል ተጨባጭ የራሱ አካልነት የቀየረው መጽሐፍ ነው። አንተ ድንገት አልኩት የምትነግረኝ መጽሐፎች የጥበብ ናቸው፣ ሐሳብ ናቸው፣ ቃላት ናቸው፣ ተስፋ ናቸው፣ ንግግር ናቸው፣ ነገሮችን የመስሪያ system ናቸው። እነኛ ሐሳቦች፣ ቃሎች፣ ንግግሮች እነርሱ በመጽሐፍ ተጽፈው አንተ ትጠቀመዋለህ፣ እሱም ይጠቀመዋል፣ እንዲህ ይላል። መጽሐፍ ቅዱስ ግን አልኩት በምንም ሁኔታ እኔ አንብቤው እኔ የምጠቀመው እኔ ማወራው ከዛ ደግሞ ሌላው አንብቦ ያንን ጥበብ ተምሮ የሚኖረው አይደለም። ይሄ መጽሐፍ የሚናገረውም የተፈጸመውም የሚሆነውም የእግዚአብሔር ልጅ ኢየሱስ ክርስቶስ መጽሐፉን አካል አስይዞ ስለሰራው ነገር ነው። እኔ ይህም መጽሐፍ አንብቤ አልኩት ጌታ ኢየሱስ የእግዚአብሔርን ልጅ አያለው፣ በእርሱ ስለማመን፣ በእርሱ ስለመገኘት፣ በእርሱ ስለመኖር፣ እርሱ በእኔ ስለመኖሩ፣ በእርሱ መንግስት፣ በእርሱ የሕይወት ስርዓት ስለመካፈል እረዳለሁ እንጂ ከዚህ መጽሐፍ ውስጥ ቅጠል በጥሼ ሳር ጎልጉዬ ስር ቆንጥሬ የምሰራው ጥበብ የለኝም አልኩት። ወይንም ደግሞ እዚህ መጽሐፍ ውስጥ የሆነ ነገር አንብቤ ገብቶኝ የገባኝን ነገር ሕግ አድርጌ መመሪያ አድርጌ ተምሬ በዛ መመሪያ መሰረት የምኖርበት መጽሐፍ አይደለም አልኩት። ይሄ መጽሐፍ ስለ አንድና አንድ ብቻ ያወራል። እርሱም ወልድ እግዚአብሔር ስለሆነው፣ እርሱም ሰው ሆኖ በምድር ላይ ስለተገለጠው፣ የሰው ልጆች ቤዛ ሆኖ ስለሞተው፣ ከሙታንም ስለተነሳው፣ በእርሱ ስለማመንና ስላለማመን ስለሚመጣው ፍርድ የሚናገር መጽሐፍ ነው አልኩት። ይሄ መጽሐፍ የኢየሱስ ክርስቶስ ማንነትን ብቻ የሚያሳይ መጽሐፍ ነው። ስለዚህ ይሄ መጽሐፍ አካል አለው፣ ወልድ እግዚአብሔር የሚባል ይሄ መጽሐፍ አካል አለው፣ ሥጋ ሆኗል ቃሉ። ሐሳብ አይደለም፣ ንግግር አይደለም፣ ወሬ አይደለም። እኔ ይሄ መጽሐፍ ባምን በእርሱ ስለ መገኘት ነው ማምነው፣ በእርሱ ስለ መጽደቅ ነው ማምነው፣ በእርሱ ቤዛነት ስለ መዳን ነው ማምነው፣ በእርሱ ስለ መክበር ነው ማምነው፣ በእርሱ ስላለ ስልጣን ነው ማምነው፣ በእርሱ ስላለ ሕይወት ነው ማምነው። ይሄ መጽሐፍ ስለ እርሱና ስለ እርሱ ብቻ ይነግረኛል። እኔም በማመኔ በእርሱ የሚሆን የሕይወት ክብር እንዳለኝ ያስተምረኛል።
ስለዚህ ይሄ መጽሐፍ ብሉይና አዲስ በሚል የተከፋፈለ፣ እዛ ጋር የተነገረ ቃል እዚህ ጋር የመጣ የተፈጸመ የሕይወት ስርዓትን የያዘ የሕይወት መልክ እንጂ ያለው ይህ መጽሐፍ ብሉይ የሚባል ያለፈ፣ አዲስ የሚባል አዲስ ሐሳብ የቀረበበት አይደለም። እነኛ ነቢያት ሁሉ የተናገሩት አካል በሆነው በጌታችን በኢየሱስ ክርስቶስ ተፈጽሞ የተፈጸመው አካል ለእኛ የምስራች ሆኖ ተሰበከልን። ስለዚህ ይህ መጽሐፍ ተስፋ የነበረው ክርስቶስ አካል መያዙን የሚናገር መጽሐፍ ነው። ወገኖቼ ጌታ ኢየሱስ እውነትን ሊመሰክር ተወለደ። እውነትን ልመሰክር ተወልጃለሁ፣ እባካችሁን እውነት እውነት እላችኋለሁ የሚለው ንግግር አትመልከቱ። ኢየሱስ እውነትን ሊመሰክር የመጣው የእግዚአብሔርን ቃል እውነት መሆኑን፣ የሚሰራ መሆኑን፣ የተፈጸመ መሆኑን፣ ያለቀ መሆኑን፣ እርሱም ጌታችን ኢየሱስ ክርስቶስ በራሱ አካል ላይ፣ የእግዚአብሔር ቃል በተራራ ላይ አይደለም የተፈጸመው። የእግዚአብሔር ቃል በእንጨት ላይ አይደለም የተፈጸመው። በውሃ ላይ አይደለም። በ universe ከዋክብት ላይ አይደለም የእግዚአብሔር ቃል የተፈጸመው። ቃሉ ከሚያልፍ ሰማይና ምድር ቢያልፉ ይቀላል ተብሎ ቃሉን እንዳያልፍ ያጸናው፣ የፈጸመው፣ አካል ያስያዘው ኢየሱስ ክርስቶስ ነው። ይህንን ክርስቶስን ያመናችሁት ይህ መጽሐፍ እውነት ነው። አንብባችሁ ከሌላ መጽሐፍ ጋር የምታወዳድሩት አይደለም። እስኪ አንድ ቃል ጌታ ያለው ልንገራችሁ። እንደዚህ ያለ ጌታ የዮሐንስ ወንጌል ምዕራፍ 5 ስሙኝ ምን እንደሚል። ምን እንዳለ ላሳያችሁ። ቁጥር 37 እንዲህ አለ፣ የላከኝ አብ እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ አዎ። መልኩንም አላያችሁም፣ አዎ። እርሱም በላከው እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። እናንተ በመጽሐፍ የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ። እነርሱ ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ምን እንዳለ ሰማችሁት? እነኚህ ሰዎች ልክ አንዳንድ ክርስቲያኖች አሁን መጽሐፍ ቅዱሱ መጽሐፍ ብቻ መጽሐፍ የሚለው ሲሰብኩልንም ወገኖቼ መጽሐፈ ዜና ላይ እንደዚህ ተብሎ እንደተጻፈ ጥበብ ነው የሚነግሩን። የአእምሮ ጂምናስቲክ ያሰሩናል። እምነት አይሰጡንም። የአእምሮ ጂምናስቲክ ማለት አእምሯችንን ዓለም ላይ አንድ psychiatrist እንደሚመክረን ይመክሩናል። አንድ psychologist እንደሚያወራን ያወሩናል። አንድ ጠቢብና አዋቂ ተናጋሪ የሚባል ሰው እንደሚናገር መጽሐፍትን እየጠቀሱ ያስተምሩናል። መጽሐፍን በመጥቀስ ታላቅ የነበሩ ሰዎች አሉ። እነ አጵሎስ በጣም በመጽሐፍት እውቀት የበረቱ፣ እነ ገማልያ በጣም በመጽሐፍት እውቀት የበረቱ፣ ብዙ ብዙ የመጽሐፍ ሰዎች አሉ። በእኛም ዘመን ዶክተሮች፣ ፕሮፌሰሮች፣ በጣም የሚገራርሙ ሊቃውንት ይህንን መጽሐፍ ከ original ቃሉ በ Hebrew፣ በግሪክ፣ በ Aramaic፣ በላቲን፣ በእንትን እያሉ እየፈቱ የቃሉ የባህሉ የዘመኑ በነበረበት ጊዜ አውዱ፣ አምዱ፣ ጥጉ፣ ላዩ፣ ታቹ ማይሏችሁ ነገር የለም። ማንንም እየተቃወምኩ አይደለም። ነገር ግን እነኚህ ፈሪሳውያን የሕይወት መስመራቸው መጽሐፍና መጽሐፍ ላይ ብቻ ነበር። ከዚህ የተነሳ ለመጽሐፍ ጥብቅና የቆሙ መስሏቸው የሰናፍጭ ቅንጣት ታህል እምነት በሌለው በአይምሮ ስፋትና ከፍታ ውስጥ እየተመላለሱ ነገር ግን ክርስቶስን ከሚገልጥ እውቀት፣ ክርስቶስን ከሚገልጥ እምነት፣ ክርስቶስን ከሚገልጥ የሕይወት ተካፍሎት፣ ክርስቶስን ከመቀበል ከመካፈል፣ ከመኖር የራቀ ሐሳብ ይኖራሉ። ጌታ ምን አለ? እናንተ እንግዲህ ፈሪሳውያንን በመጽሐፍ የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ ነገር ግን እነርሱ ስለ እኔ የሚመሰክሩ ናቸው። ይሄ መጽሐፍ ቅድም ብያችኋለሁ፣ ስለ እሱ ነው የሚመሰክረው። ለዚህ ነው ጌታ ኢየሱስ የተወለደው፣ መጽሐፍ እውነት መሆኑን ሊያረጋግጥልን። ይታያችኋል። እኔ በክርስትናዬ እንዴት ልቤ እንደሚያርፍ እንደምመካ፣ ክርስትናዬ እምነቴ ደስታ ይፈጥርልኛል። ክርስትናዬ ኃይሌ ነው። ክርስትናዬ ክብሬ ነው። ክርስትናዬ ጥበቤ አይደለም፣ ንግግሬ አይደለም። ክርስትናዬ የሌሎች ሃይማኖትን መብለጫ አይደለም። መጽሐፍ ቅዱስ እውቀት አይደለም። አንድ ጊዜ የሆንኩትን ልንገራችሁ። ልጅ እያለሁ የዛሬ 22 ዓመት 21 ዓመት አካባቢ ገና አገልግሎት መጀመሬ ነውና መጽሐፍ ቅዱስ በጣም ነበር ማነበው፣ በጣም። እና አንድ ሰው Only Jesus የሚባሉ እምነት ያላቸው ሰዎች ጋር ክርክር ገጠምን ማለት ነው። ከዛ በኋላ ሰውየውን መጽሐፍ ቅዱሱን በጣም በቃ በጣም በቃሌ በቃሌ ነው በቃ የሚያነበንበው እና ከዚህ ጋር ከዚህ ጋር ከዚህ ጋር ጥቅስ ወስጄ አገጫጭቼ በቃ ሰውየው ሚለውን በሌላ ጥቅስ ሚለውን በሌላ ጥቅስ በሌላ ጥቅስ እየመታሁት ግራ አጋባሁት። በቃ ሰውየው አፉን ዘጋ ማለት ነው። ከዛ ክርክሩን ጨርሼ አሸንፌ ወጣሁ እና ጌታ እንደዚህ ያለኝ መንገድ ላይ እየሄድኩ፣ የእውነቴን ነው የምነግራችሁ። እንዲህ አለኝ ጌታ፣ አሸነፍክ ማለት ነው አሁን እሱን አለኝ። ምን ብለህ እንደሰበክ አውቀሃል አለኝ ሰውየውን። መጽሐፍ ቅዱስ እርስ በርሱ ይጋጫል። የእግዚአብሔር ቃል አንተ የምትለው ከሌላ ጥቅስ አምጥቼ ስገጨው፣ እሱ የሆነ ነገር ሲል እኔ ሌላ ጥቅስ አውጥቼ የእግዚአብሔር ቃል መልክ የለውም፣ ፍሬም የለውም። ጥቅስ በማወቅና በማጋጨት የሚመጣ። ከዛን ቀን ጀምሮ ሕያው እግዚአብሔርን ነው የምላችሁ፣ ከየትኛውም ሃይማኖት መጽሐፍ ቅዱስን ከሚያምን ሰው ጋር ስከራከር የምነግረው እምነት እንዲኖረው ብቻ ነው። እምነት በውስጡ ለመፍጠር ነው የምነግረው። አዎ አንተ የምትለው በዚህ በዚህ መልክ ነው፣ መጽሐፍ እንደዚህ ነው የሚለው እንጂ ለመብለጥ ለማሸነፍ፣ ምክንያቱም ሰውየውን ማሸነፍ ሳይሆን፣ ሰውየውን በጥቅስ መብለጥ ሳይሆን፣ ሰውየውን በእውቀት መብለጥ ሳይሆን ውጤቱ ኢየሱስን ከመጽሐፍ ውስጥ ማሳየት ነው ውጤቱ። ኢየሱስን መግለጥ ነው ውጤቱ። እንደሱ ካልሆነ እውነት አይደለም የምታወሩት። እያላችሁ ያላችሁት ሰውን ሳይሆን መጽሐፉን እርስ በርሱ እያጋጫችሁ እየተቃወማችሁ ነው። ያማልዳል አያማልድም፣ ድብድብ እንትን ነው፣ Only Jesus ስላሴ አለ የለም፣ እንትን ክርስቶስ እንደዚህ ነው እንደዛ። ሁሉም እኮ የራሱ እውነት መስሎት፣ በሐሳብ እውነት ማለት ነው። የሐሳብ እውነት መስሎት ጥቅሱን ይዞ አንተ ጋር መጥቶ እያጣቀሰ ይከራከራል። ጳውሎስ እንዲህ አለ፣ በንግግር ብልሃት፣ በንግግር ብልጠት አይደል፣ በንግግር ብልጫ ስለ እግዚአብሔር ምስክርነት ይመሰክራሉ። ስለ እግዚአብሔር፣ እግዚአብሔር እንዲህ ነው፣ እግዚአብሔር እንደዛ ነው፣ እግዚአብሔር እንትን ነው፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር በሁሉ ቦታ የሚገኝ፣ እግዚአብሔር እንዲህ ሚል፣ እግዚአብሔር እንዲህ ሚል እያሉ ስለ እግዚአብሔር እየተናገሩ ሰው እነሱ ስለ እግዚአብሔር የሚተርኩትን ትረካ፣ ስለ እግዚአብሔር የሚናገሩትን እያደመጠ ኦ የሚገርም ነው፣ ስለ እግዚአብሔር ሲያወሩ ትልቅ እውቀት ነው ያለው፣ ትልቅ ነው የሚያናገረው፣ ጥበቡ እንዴት ታላቅ ነው፣ ንግግሩ እንዴት ጥልቅ ናት ምናምን እየተባለ እንዲሰማ ነው የሚፈልገው። አደለ? አይደለም ወገኖቼ፣ ሕፃንነት ነው። ሕፃን እያለን ነው እንደሱ ያደረግነው። ሕፃን እያለን ነው ከሰዎች ተሽሎ ለመገኘት በጥቅስ እሩምታ ይኖር ነው። ሕፃን እያለን ነው ሃይማኖት ያለ መስሎን እናንተ ሃይማኖት እኛ ሃይማኖት እያልን የተከራከርነው። ሕፃን እያለን ነው ከሰዎች መካከል የኛ ሐሳብ የበለጠ መስሎን ልንናገር የተጣጣር ነው። እውነቱ ግን ሲገለጥ መንፈሳዊ ዓለም ውስጥ ሃይማኖት የለም።
መንፈሳዊ ዓለም ውስጥ ያለው በአብ ቀኝ የተቀመጠው ጌታችን ኢየሱስ ክርስቶስ ነው። እኛ ደግሞ የተካፈልነው መንፈስ ቅዱስ ከሥላሴዎች አንዱ የሆነውን እግዚአብሔር ነው። አንተ ምንም ልትሆን ትችላለህ። መንፈስ ቅዱስ አንተ ውስጥ ካለ ክርስቲያን ነህ። እኔ በመጽሐፍ እውቀት ክርስትና አልሰጥህም። ጌታ ኢየሱስ ላይ እምነት እንዲኖርህ እሰብክሃለሁ። እምነት እንዲኖርህ አስተምርሃለሁ። እውነቱ እሱ ስለሆነ ማለት ሌላ እውነት ስለሌለ እውነቱ ኢየሱስ አካል የያዘ የእግዚአብሔር ቃል ነው ብዬ ስለሆነ ማምነው። ስለዚህ መንፈሳዊ ዓለም ውስጥ የደረሰ ሰው በጥቅስ እዚህ ዓለም ላይ ተደባድቦ በልጦ ለመገኘት አያስብም። ይህንን ሕያው የሆነውን ኢየሱስ መግለጥ ነው የሚፈልገው። መንፈሳዊ ዓለም ውስጥ ብቻውን ያለውን በአብ ቀኝ የተቀመጠውን ጌታችንን ለሰው ልጆች ማስተዋወቅ ነው የሚፈልገው እንጂ እዚህ ምድር ላይ የመጽሐፍ ጥራዝ ባለ 66ቱ፣ ባለ 81ዱ፣ ባለ 76ቱ፣ ባለ 72ቱ ምናምን በሚል የተከፋፈለ የሃይማኖት ቋንቋ ማውራት አይደለም የሚፈልገው። ሕፃናት ናቸው የልዩነት ሰባኪዎች። ሕፃናት ናቸው የድርጅት አራማጆች። ሕፃናት ናቸው ክርስቶስ አካል ያለው እንደሆነ የማያውቁ። ዶክተር ሊሆኑ ይችላሉ፣ ሊቃውንት ሊሆኑ ይችላሉ፣ ፕሮፌሰር ሊሆኑ ይችላሉ፣ በሃይማኖት ቤት ረጅም ጊዜ የቆዩ ሰዎች ሊሆኑ ይችላሉ። ግን በመንፈስ ዓለም ሕፃናት ሊሆኑ ይችላሉ። ከዚህ የተነሳ ሲሰብኳችሁ ስለ ስጋ ልዩነት፣ ስለ ሃይማኖት ልዩነት፣ ስለ ቡድን ልዩነት፣ በዚህ በመጽሐፍ እያጣቀሱ አንዱን መጽሐፍ ከአንዱ ጋር እያጋጩ አይምሯችሁን confused እያደረጉ ክርስቶስ በልባችሁ እንዳይሳል ሌላ ሃይማኖት፣ ሌላ እምነት ማለቴ ነው፣ ሌላ ስርዓት ልባችሁ ውስጥ ይጨምራሉ። ከሰበክንላችሁ ወንጌል የሚለይ ወንጌል የሰበከላችሁ የተረገመ ይሁን። እንዴት ድንቅ ድንቅ ሊቃውንት በዓለም ላይ እንደነበሩ ታውቃላችሁ። እንዴት ድንቅ ድንቅ ፈሪሳውያን፣ እንዴት ድንቅ ድንቅ የሆኑ ጠቢባን፣ መርማዮች፣ አስተዋዮች በዓለም ላይ እንዳሉ፣ እንዴት ታምር ድንቅ የሚሰሩ በዓለም ጥበብ በሙሴ ጋር ፉክክር እንዳረጉ አስማተኞች በድንቃ ድንቅ የተሞሉ ስንት ሰዎች እንዳሉ ታውቃላችሁ። በውሃ ላይ የሚሄዱ፣ የሚያወሩ፣ በአየር ላይ የሚንሳፈፉ፣ አበባ የሚያረጉ፣ ድንጋይ የሚፈጥሩ፣ እንቁላል ካፍንጫ የሚያወጡ፣ ቲያትር የሚያሳዩ አስማተኞች ብዙ አሉ። እኛ ግን የተሰቀለውን ክርስቶስ እንሰብካለን። We preach the person። እኛ የምንሰብከው person ነው። ይህንን ነው የምንሰብከው። መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ መጽሐፍ እንደሚል በሦስተኛው ቀን ከሙታን ተነሳ። ውይ ወንጌል ኢየሱስ መጽሐፍ እንደሚል፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን። ስለ ቡድናችን አይደለም፣ ስለ ሃይማኖታችን አይደለም። ይህ ሁሉ ሚሊዮን ሕዝብ እንዴት እንደማዝን አትጠይቁኝ። ሰዎች እድል አግኝተው ሚዲያ ላይ ወጥተው የሆነን group፣ የሆነን ቡድን፣ የሆነን ሃይማኖት ሲሳደቡ ሲጽፉ ይገርመኛል። አሁን እየሰማኸኝ እንኳን ከስር የምትሰጠውን comment አውቃለሁኝ። ሃይማኖትክ ላይ ቆመ በሃይማኖትክ መነጽር ውስጥ እያየኸኝ የእናንተ ቤተ ክርስቲያን ስላልሆንኩኝ ምን አይነት ሐሳብ ይዘህ ትጽፋለህ ከስር? እናንት መናፍቃን፣ እናንት እንደዚህ፣ እናንት የመፍረድ አቅም ከየት አመጣ? ክርስቶስን ብታየው ኖሮ የመፍረድ አቅም እንኳን ሊኖር አይችልም። አንተ እንደዚህ እንደዚህ ትለኛለህ። አንተ ውስጥ ያለው እምነት ማን ነው? መጽሐፍ ጠቅሰህ ታወራለህ። አንተ ውስጥ ያለው እምነት ማን ነው? ክርስቶስን የሚጨምር፣ ክርስቶስን የሚገልጥ። ለምሳሌ እኔ አንድ ጥቅስ ሳውቅ የክርስቶስ መልክ more ነው የሚገባኝ። አንድ ምዕራፍ ሳነብ የክርስቶስ አሰራር በግልጥ ነው የሚገባኝ።
አንድ መጽሐፍን በጥቅል አንብቤ ስጨርስ የምረዳው የመንፈስ ቅዱስ የቤተ ክርስቲያን የክርስቶስ አካልነትን ነው በውስጤ የሚመጣልኝ። እምነቴ፣ confidence ኤ በእግዚአብሔር ልጅ ላይ እየጨመረ ነው የሚሄደው። ካልሆነ መጽሐፍት እናንተ መጽሐፍት እንደሆኑ ብቻ ነው የምታምኑት። ኢየሱስ ግን ስለ እኔ የሚመሰክሩ ናቸው አለና ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱ። ጻድቅ በእምነት በሕይወት ይኖራል። በሕይወትና በመኖር መካከል ያለው እምነት ይባላል። ጻድቅ በእምነት በሕይወት ይኖራል። እምነት ሕይወት ያካፍልሃል። በእርሱ ሆነ ከብረሃል፣ በእርሱ ሆነ ጸድቀሃል፣ በእርሱ ሆነ ሃሌሉያ። እንዲህ ድንቅ መሰላችሁ! ኢየሱስ እውነትን ሊመሰክር ተወለደ። ኢየሱስ እንደዚህ ያለው ለጲላጦስ። ጲላጦስም ገና ወደ ገዢዎች ግቢ አስገብቶ የአይሁድ ንጉሥ አንተ ነህን አለው። ኢየሱስም መልሶ አንተ ይህንን የምትለው ከራስህ ነው ወይስ ሌሎች ስለ እኔ ነገሩህ አለው። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወገኖችህና የካህናት አለቆች ለእኔ አሳልፈው ሰጡ፣ ምን አድርገሃል አለው። ኢየሱስም መልሶ መንግሥቴ ከዚህ ዓለም አይደለችም። መንግሥቴ እስከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሌሎች ይዋጉልኝ ነበር። አሁን ግን መንግሥቴ ከዚህ አይደለችም አለው። ጲላጦስም እንግዲያስ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። ደስ አይልም? እጁን ታስሮ የቆመ ከጥቂት ደቂቃ በኋላ የሚፈረድበት የሚሰቀል ማንም አብሮት የሌለ ሰው ተከቦ ያለ እንደ ሰውነቱ ብቻ ስታዩት ምን ይመስላችኋል? ኢየሱስ ደግሞ እያየው የሚናገረውን ሰምታችኋል። መንግሥት አለኝ ከዚህ ዓለም አይደለሁ። ሐዋርያው ጳውሎስ በጣም የሚገርም ቃል እኮ ተናግሯል ስለ ኢየሱስና ስለ ጲላጦስ። ምን እንዳለ ታውቃላችሁ? ስለ ኢየሱስና ስለ ጲላጦስ እንዲህ አለ ጳውሎስ ሲናገር ለጢሞቴዎስ፣ የታመነው ምስክር በጴንጤናዊ ጲላጦስ ፊት። ሃሌሉያ። ላንብበው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 13 ላይ ሁሉም በሕይወት በሚጠብቅ በእግዚአብሔር ፊት በጲላጦስ በጴንጤናዊውም ጲላጦስ ዘንድ መልካሙን የታመነን በመሰከረ ክርስቶስ ኢየሱስ ፊት አዝሃለሁ። በጲላጦስ ፊት ማን ነው? ኢየሱስ መሰከረ። የኢየሱስ ምስክርነት የሚል ትምህርት አለኝና እዛ ላይ ስናገር እንደዚህ ይላለሁኝ። በእምነት ስለመመስከር የሆንከውን የሚታየውን አሁን ያለውን ሳይሆን እውነትን ስለመመስከር፣ እውነትን አንተ የእግዚአብሔር ልጅ ነህ ሲለው፣ አዎ እኔ የእግዚአብሔር ልጅ ነኝ፣ ንጉሥ ነኝ፣ መንግስቴ ከዚህ ዓለም አይደለችም፣ እውነትን ልመሰክር መጥቻለሁ። ያም ብቻ አይደለም፣ ጲላጦስ ላስርህ ልገልህ እችላለሁ ሲለው ኢየሱስ no፣ ከላይ ካልተፈቀደልህ በእኔ ላይ አንዳች ማድረግ አትችልም። ሃሌሉያ። ቆማችሁ problem ባለበት yes, he is still on the throne፣ እሱ ያውቃል ያለሁበትን፣ ፈቅዶ ነው። በሱ ፈቃድ የምመላለስ ነኝ፣ በሱ ሐሳብ የምመላለስ ነኝ። እርሱ እንዳለ ብቻ ይሆናል። እርሱ እንዳለ ብቻ ይፈጸማል። እርሱ እንዳለ ብቻ ሆኗል ትላላችሁ። በዚህ እምነትና አቋም ትመላለሳላችሁ። ለክፉ ለሚቃረናችሁ፣ ተቃርኖ ቃል ለሚያወጣባችሁ እናንተ ሁኔታውን ሳይሆን ያላችሁበትን ሳይሆን ከላይ ካልሆነ ከፀጉሬ አንድ አይነቀልም፣ አንተ በእኔ ላይ ስልጣን የለም፣ I belong to Jesus፣ እኔ የእግዚአብሔር ነኝ፣ እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል እንደተባለ እኔ እሱ ነኝ፣ እሱ ስለ እኔ ያስባል። አንዳች worried አላረገም። አለ፣ ሕያው ነው፣ ይሰማል፣ ይናገራል። አሁን ጣልቃ ይገባል ሲፈልግ። አንድ ባታሊዮን መልአክ ይልካል። የማይቻል ስለሆነ አይደለም፣ መጽሐፍት እንዲፈጸሙ ነው በዚህ መሄደው። እምነቴ ይሄ ነው። መጽሐፍ ላይ ያለው ቃል ነው የቆምኩበት። እግዚአብሔር በመጽሐፍ ያለው በዚህ ዓለም እንዲጸና እንዲፈጸም ነው እየሆነ ያለው ሁሉ የሚሆነው። በዚህ እምነት ትቆማላችሁ። ኢየሱስ በዚህ እምነት ነው የመሰከረው። ለጲላጦስ እኮ ነው የሚነግረው የኢየሱስ ምስክርነት። ሃሌሉያ። መልካሙን መታመን በመሰከረ ጌታ ኢየሱስ ታውቃላችሁ፣ ጲላጦስን አንተ ንጉሥ ነህ አንተ አልክ አለው። ከዛስ እኔ አለ ኢየሱስ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ከምን? ከእውነት የሆነ ሁሉ ድምፄን ይሰማል። እውነትን ልመሰክር ተወልጃለሁ። ደስ አይልም? እውነትን ሊመሰክር ነው ኢየሱስ የመጣ። ወገኖቼ ጌታ እውነትንና ምንን ጸጋን ብቻ ስበክ አለኝ። እውነትና ጸጋን። እውነት የሚል ርዕስ አይደለም፣ ጸጋ የሚል ርዕስ አይደለም። እሱ እንዲገባችሁ ነው እያስተማርኩ ያለሁት። ግን እውነትና ጸጋ ብቻ ነው መሰበክ ያለበት። ኢየሱስ በሙሽራይቱ በግራ በኩል ትሆንለታለች። በግራዋ ይቆማል፣ ይቀመጣል። ወገኖቼ ስፍራውን ይይዛል ኢየሱስ። እሱ ብቻ ሁሉ ያልፋል። ይሄ መጽሐፍ እኮ እንደ መጽሐፍ ሳይሆን እንደ ሕያው የእግዚአብሔር ቃል ከተረዳችሁት ራእይ መጽሐፍ ሰማያት ተጠቅልለው አለፉ ይላል። ስለዚህ ዛሬ ኮሮና መጣ ምንም መጣ confused አትሆኑ፣ ተጠቅልለው ያልፋሉ። እውነት ነዋ። እውነት ስለሆነ እኮ ነው። እውነት ተፈጽሟል። እውነትን ልመሰክር መጥተዋል። ወገኖቼ ምጥ ይበዛል፣ ጭንቀት ይበዛል። መንፈስ ቅዱስም ደግሞ ይመጣል። መንፈስ ቅዱስ ይሞላብናል። መንፈስ ቅዱስንም ደግሞ እንቀበላለን። እውነት ነዋ። እውነት ስለሆነ እውነትን ትቀበላላችሁ። ኮሮና መጣ አትደናበሩም። ድህነት መጣ አትደናበሩም። ጭንቀት፣ እውነትን አምናችኋል። እውነትን ተቀብላችኋል። ጌታ ኢየሱስ ስለ እውነት ምስክርነት ተወለደ። እኛና እኮ የብሉይ ኪዳን ሰዎች እንለያያለን። የብሉይ ኪዳን ሰዎች ወገኖቼ ምን አይነት እንደሆኑ ታውቃላችሁ? የተስፋ ሰዎች ናቸው። የትንቢት ሰዎች ናቸው። የእግዚአብሔር ቃል እውነት መሆኑን አስረግጠው ጨብጠው ዳሰው ማየት አልቻሉም። ስለዚህ ጳውሎስ ሲናገር ዕብራውያን 11 የመጨረሻው ቃል የተሰጠውን የተስፋ ቃል መውረስ አልቻሉም አለ። ማግኘት አልቻሉም አለ። የተስፋውን ቃል አላዩትም፣ አላገኙትም፣ አልዳሰሱትም። እኛ እኮ ተፈጽሞ ባለቀ ቃል ውስጥ ነው ያለነው። ማን ነው ከኛ መሃል ሞት እንዳልተሸነፈ የሚያስብ? ዛሬ ሞት መጣ ሲባል ሽንት የሚይዘን ምን ሆነናል? ኢየሱስ ጌታ ነው። ሞት መጣ ሲባል ጭንቅ የሚይዘን፣ ፍርሃት የሚይዘን፣ ሁሉ ነገር ያለቀ የሚመስለን፣ ዛሬ የምንበላው አጣን ሲባል ማጉረምረም የምንጀምር፣ እኛ እኮ ባለቀ በተፈጸመ የእግዚአብሔር የተጨበጠ የመለኮት ፈቃድና ቃል ውስጥ የምንኖር ሰዎች እኮ ነን። እኛ በወንጌል የምናምን የእግዚአብሔር ቃል ማተም የተቀበለን ሰዎች እኮ ነን። ተስፈኞች አይደለንም። ኢየሱስን እያየን፣ ኢየሱስን እያየን፣ ኢየሱስን እያወቅን፣ ኢየሱስን እያመንን ስንሄድ ልክ እንደ ጳውሎስ የኋላዬን እየረሳው የፊቴን ለመያዝ ዘረጋለሁ፣ በእርሱ እገኝ ዘንድ እርሱን አገኝ ዘንድ ስንል አንፈራም፣ አንደነግጥም፣ አንጨነቅም።
ሁኔታዎች አይረብሹንም፣ አያስጨንቁንም። ለምን እንደሆን ታውቃላችሁ? ሚስጥሩ አንድ ነው። እውነትን አውቀናል። አርነት ወጥተናል። አንረበሽማ። አርነት ስለወጣን እኮ ነው ማንፈራው። አርነት ስለወጣን እኮ ነው ማያስጨንቀን። አርነት ስለወጣን እኮ ነው። ውሸት ነው የሚያስፈራችሁ። ከበስተጀርባ ሆኖ የኖርከው ኑሮ የሚያሳድድህ ውሸት፣ ከፊትህ እመጣለሁ እያለ የሚያስደነግጥህ ውሸት፣ አሁን ያለህበት በዙሪያ ቤተሰብህ፣ ዘርህ፣ ነገርህ ሁሉ የሚመሰክርልህ ውሸት፣ አገርህ፣ ፕላኔቱ፣ universe ኡ፣ ሳይንሱ የሚያወራልህ ውሸት፣ ከሱ አርነት መውጣት ትፈልጋለህ? ከነኚህ ውሸቶች አርነት መውጣት ትፈልጋለህ? እኔ ዛሬ እነግርሃለሁ፣ ኢየሱስን እወቅ። ኢየሱስን ያዘው። ኢየሱስን የኋላህን እየረሳ በእርሱ ለመገኘት እርሱን ለማግኘት በእምነት እምነት የሚያካፍልህን ይኸውልህ፣ ከዲግሪ ማስተርስ፣ ከማስተርስ ዶክትሬት፣ ከዶክትሬት ፕሮፌሰር፣ ከፕሮፌሰር በቃ ሊቀ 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 ሊቃውንት ብትባል እኔ ልንገርህ፣ እምነትን ካልጨመረልህ፣ የእግዚአብሔርን ልጅ መልክ በውስጥ ካልሳለልህ፣ ዛሬን አንድ step ከእርሱ ጋር በሕይወት የሚያኖር የመንፈስ ቅዱስን ሕያውነት ወደ ውስጥ ካልጨመረልህ ምን ይጠቅማል? ምን ትጠቀማለህ? ምንድነው benefit? ተቀባይነት አግኝተህ የእንትና doctrine ልክ ነው፣ የእነንትና መሰረት ላይ አተረጓጎም እንደ እንትን ይሁን እንትን ምን ይሰራልናል? ሕያውነት ሕያውነት። ይገርመኛል። አንዳንድ ሰዎች አንዳንድ ልጆችን ያገኟቸውና የዘላለም ትምህርትን ብቻ እየተማርክ ምንም መሆን አትችልም። መማር ያለብህ የሁሉንም doctrine ኦች ነው፣ የሁሉንም አስተምሮ ነው። ከዛ ቀጥሎ ደግሞ እንትናን እንድትመስል ይሄ ዘላለም ራሱን ብቻ ስለሳለብ ነው እንጂ ልክ አይደለም። ብዙ እውቀቶች፣ ብዙ አዋቂዎች አሉ። ከዘላለም ጋር ከሆነ ፉክክሩ እውነት ነው። ግን ዛሬ የሆንከውን የሆንሽውን የሆንሽው ከኔ በሰማሽው ትምህርት ክርስቶስን አምነሽ ጸጋና ሕይወት ከሆነ የተገለጠብሽ የለወጠሽ የቀየረሽ በሰው ፊት ሞገስ የሰጠሽ ያቆመ የእግዚአብሔር ሰው ተብሎ ያስጠራ ለሌሎች ትምህርት ምክንያት የሆነ ስላመንከውና ስለተለወጥክ ነው። የማይለውጡ ብዙ ትምህርቶችን ብትማር አትለወጥም። ታውቃለህ ስለ ነገሩ እንጂ ኢየሱስ ውስጥ አይገባም። ከተራ ሰውነት ወደ ታላቅነት አትቀየርም። ከፍጥረታዊነት ወደ መንፈሳዊነት አትቀየርም። ከኃጢአተኝነት ወደ ቅድስና አትለወጥም። ኢየሱስን ስለነገርኩህ፣ ኢየሱስን ስለተለማመድክ፣ ኢየሱስን በእምነት በሕይወትህ ላይ exercise ስላረክ ነው እነሱ ራሳቸው የፈለጉክ። የሚሰሙክ ሰዎች የሰሙክ፣ የሚያዩክ ሰዎች ያዩክ፣ አንተንም በዚህ በእግዚአብሔር ሰው ስም የጠሩክ። ገብቶሃል? እኔ ደግሞ የእነንትናን እውቀት እንዳውቅ አልመጣሁም። እኔ የመጣሁት መልእክት ይዤ ነው። መልእክቴ አንድና አንድ ነው። ክርስቶስ ኢየሱስ ክርስቶስ ነው። ሌላ መልእክት የለኝም። እውነት እሱ ነው። ጸጋ እሱ ነው። ከጸጋና ከእውነት በቀር ሌላ ነገር መናገር አንችልም። ሌላ ነገር መስበክ አንችልም። እምነታችን እርሱ ነው። ሕይወታችን እርሱ ነው። ክብራችን እርሱ ነው። ኃይላችን እርሱ ነው። ክርስቶስ ነው ለኛ። ይሄ ነው እውነት ወገኖች። ዛሬ መጽሐፍና ኢየሱስን በእውነት በመወል ሊመሰክር የተወለደበትን ሚስጥር ነግሬያችኋለሁ። ነገ ደግሞ ሰይጣንና ኢየሱስን ሐሰተኛ የሐሰት አባትን ሊያሳፍር ከሰማይ መጣ ኢየሱስ የሚለውን ነግራችኋለሁ። ትንሽ ልንገራችሁ።
አንድ ደቂቃ። ኢየሱስ አንድም የተወለደው በሰማይ ላይ የሆነውንና የተፈጠረውን ነገር የሰው ልጆች አያውቁም። እዚህ በምድር ላይ ከአዳም ውድቀት ጀምሮ ሰይጣን እየዋሸ ኖሯል። እየዋሸ እግዚአብሔርን እየኮነነ እግዚአብሔርን በእኛ ውስጥ እያበላሸ ሐሰተኛ አስተሳሰብ ስለ እግዚአብሔር ያለንን ግምት፣ እይታ፣ ነገሮች ሁሉ ከንቱ እንዲሆኑ ከአዳምና ከሔዋን ጀምሮ ከዛ ጀምሮ ለምሳሌ አዳምን ሔዋንን ሲዋሻት ምን አለ? እግዚአብሔር ውሸቱን ነው፣ ከበላችሁ እንደርሱ እንደምትሆኑ ስለሚያውቅ ዋሽቷችኋል፣ እንዳትበሉ ይፈልጋል። ለምን? እንደሱ እንዳትሆኑ፣ እንደ እግዚአብሔር እንዳታውቁ፣ እንደ እግዚአብሔር እንዳታስቡ፣ እንደ እግዚአብሔር እንዳትኖሩ ይፈልጋል። ስለዚህ ብሎ አይደል የመጀመሪያው ውሸት በእግዚአብሔር ላይ ሰይጣን እባቡ አልተናገረ። እንግዲህ እውነትን ሊመሰክር ደግሞ ኢየሱስ መጣ። እንዴት እኮ ደስ እንደሚል! እግዚአብሔር እንደሱ እንድትሆኑ አይፈልግም ሲላቸው ኢየሱስ መጣና አካሉ አደረገን። እሱ እኛን እኛ እሱን እንድንሆን በፍቅር አንድ እንደሆንን ተናገረን። እግዚአብሔር ፍቅር ብቻ መሆኑን ነገረን። ኢየሱስ ነገረን ብቻ አይደለም፣ ብልቶቹ አድርጎ በቀኙ አስቀመጠን። ሰይጣን እንደርሱ እንድትሆኑ አይፈልግም፣ ዙፋኑን ይወዳል ብሎ ሲል ኢየሱስ ወሰደና ዙፋን ላይ አስቀመጠን። በአባቱ ዙፋን ላይ አኖረን። የሰይጣን ውሸት ውሃ በላው። ወንጌል ከገባን ሰይጣን አይሸውድም። ወንጌል ስላልገባን ነው እንጂ ኢየሱስ ከገባ brother ሰይጣን እግዚአብሔር እንዲህ ነው እንዲያ ነው እግዚአብሔር ብሎ ስለ እግዚአብሔር ሊነግር አይችልም። ኢየሱስን አይተህ እግዚአብሔር ይገባሃል። የማይታየው አምላክ ምሳሌ የተገለጠ ጌታ ደስ አይልም? ጌታ ሆይ ቃልህ እውነት ነው። ቃልህ እውነት ነው። ሻላዱጋ ባባ ቬመሌገሌ ቫጋላ ባባ ሶሬኬ ሎሲቫ ሬሸቨበለሲ ካሊቫባላ ሴለቬደቦጎስት ሙራሃሌ ቫባና ሲኪሊ ቦጋዲ። ሃሌሉያ። ጌታ ሆይ ቃልህ እውነት ነው። ቃልህ እውነት ነው። ሃሌሉያ። ኢየሱስ ልትመሰክር የመጣኸው የተፈጸመ ቃልን የእግዚአብሔር ቃል እውነት መሆኑን ታጸና ዘንድ ልትፈጽም መጣ። የዮሐንስ ወንጌል ምዕራፍ 3 ተብሎ እንደተጻፈ እንዲህ ተብሎ እንደተጻፈ ከላይ የሚመጣ ከሁሉ በላይ ነው። ያየውንና የሰማውን ይመሰክራል፣ ምስክርነቱን የሚቀበል የለም። ለተቀበለው ግን እውነትን አተመ። እውነትን አተመ። አባት ልጁን ይወዳል፣ መንፈሱን አብልጦ ሰጥቶታል። ጌታ አምላክ ሆይ ብርሃንህ፣ እውነትህ፣ መጽሐፍት እውነት ሆነው ባንተ እንደተፈጸሙ በሕዝብ ጆሮ ዛሬ ይገለጥ። እውነትን በማመን አርነት ይቀበሉ። እውነትን በማመን ፈውሳቸውን ይቀበሉ። እውነትን በማመን ኃይል ይካፈሉ። እውነትን በማመን ነፃነታቸውን ያዙ። እውነትን በማመን ብልጽግናን የያዙ፣ በረከትን የያዙ፣ አሸናፊነትን የያዙ፣ ስልጣናቸውን የያዙ፣ ክብራቸውን የያዙ፣ ቅድስናቸውን የያዙ እውነትን በማመን ሌላ ነገር ማመን አይችሉም። አንተ ያረከውን በቃል የተፈጸመውን በሰውነትህ አካል የያዘውን አንተ የጨረስከውን በራስህ ሰውነት ራስህን ቆርሰ ራስህን ፈጽመ ራስህን ሰቅለ ራስህን አስነስተ አካል ያስያዝከውን ይሄንን እውነት ይቀበሉ። ይሄንን እውነት ይመኑ። ይሄንን እውነት ይያዙ። እምነት ይሁንላቸው። እምነት ይሁንላቸው። እምነት ይሁንላቸው። ሻዶባስ ጌታ ሆይ ቃል እውነት ነውና የሰይጣንን አሰራር፣ የጨለማን አሰራር፣ ውሸትን፣ ሐሰትን፣ በዙሪያቸው የሚዋሸውን የበሽታን ኃይል፣ የድህነትን ኃይል፣ የእርግማንን ኃይል፣ የኃጢአትን ኃይል፣ ሕሊናቸውን በኩነኔ የሚሞላ፣ ኃጢአታቸው እንደተሰረየ፣ ነገሩ እንደተፈጸመ፣ አርነታቸውን እንዳይቀበሉ የሚከለክል የሐሰት ድምፅ፣ የክስ ድምፅ፣ የጩኸት ድምፅ በጌታ በኢየሱስ ደም ኃይል የተወገደ ይሁን፣ የተወገደ ይሁን። ደሙ ያንጻው፣ ደሙ ያንጻው፣ ደሙ ያንጻው። ኦ በናዝሬቱ ጌታ በኢየሱስ እውነት ጌታ ሆይ መሪዎቻችንን ባርክ። እንደ ቃልህ እውነት በእውነት አስኪዳቸው፣ በእውነት ምራቸው፣ በእውነት ማአጉዳባማ ከእውነት ጋር ይቆሙ ዘንድ፣ በእውነት ደስ ይላቸው ዘንድ፣ በእውነት ያገለግሉ ዘንድ፣ በእውነት ይመላለሱ ዘንድ፣ እውነትን መነጋገር ይችሉ ዘንድ፣ እውነት እንደ ጋሻ ትከባለች እንደሚል፣ መላእክት በዙሪያቸው እንዳሉ፣ የልዑል ዓይን በላያቸው እንዳለ፣ ክርስቶስ በልባቸው እንደሚኖር፣ ጸጋና መንፈስ በእነሱ ውስጥ እንዳለ እንዲያውቁ ዓይናቸውን ክፈት፣ ዓይናቸውን ክፈት። ቃል እውነት ነው። መላእክትን ስላንተ ያዛቸዋል ተብሎ የተጻፈው ቃል እውነት ነው። ከጸጋው ጉልበት የተነሳ ከሰው ያልሆነ ብቃት ይሰራባቸዋል የሚለው ቃል እውነት ነው። ክርስቶስ በእናንተ በሕይወት ይኖራል የሚለው ቃል እውነት ነው። እንደ ዓይኔ ብሌን እጠብቅሃለሁ የሚለው ቃል እውነት ነው። እውነት እንደ ጋሻ ይከባል የሚለው መሪዎቻችን ይጠበቁ፣ መሪዎቻችን ይጠበቁ፣ መሪዎቻችን ይጠበቁ በኢየሱስ ስም። ጠቅላይ ሚኒስትራችን፣ ሚኒስትሮቻችን፣ የክልል መሪዎቻችን በኢየሱስ ስም ቃል እንደሚል በሰማይ መላእክት ይጠበቁ፣ ይጠበቁ። አመፅ ይዋረድ፣ በእውነት ፊት አይቆምም ተብሏልና። አመፀኛ በጻድቅ ፊት አይቆምም። አመፀኛ በእውነት ፊት አይቆምም። አመፅ አትጸናም፣ አመፅ አትጸናም ተብሎ ተጽፏልና የአመፅ ድምፅ የሆኑ፣ የአመፅ እቅድ የሆኑ፣ የአመፅ system የሆኑ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ከነርሱ ሕይወት፣ ከመሪዎቻችን፣ ከሚኒስትሮቻችን ሕይወት ይወገድ በጌታ በኢየሱስ ስም። Thank you, Lord. Thank you, Jesus. ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ። ስምህ ይባረክ፣ ስምህ ይባረክ ኢየሱስ፣ ስምህ ይባረክ ኢየሱስ፣ ስምህ ይባረክ ኢየሱስ። ተባረክ። ሃሌሉያ። ጌታ ሆይ አገልጋዮችህን አስብ። ወንጌልን ሕይወታቸው ያረጉ፣ ወንጌልን መመሪያቸው ያረጉ፣ ይህንን ሕይወት እንዲያውቁ፣ ይህንን እውነት እንዲያውቁ እጋደላለሁ እንዳለ ጳውሎስ በኢየሱስ ስም እጸልያለሁ። ለ revival ምክንያት የክርስቶስ መልክ ነውና፣ የስሙ ክብር ነውና፣ የሱ ሕይወት ነውና በጌታ በኢየሱስ ስም እውነትን እንዲያውቁ ዓይናቸውን እንድትከፍት መንፈስ እንዲያስረዳቸው ጸልያለሁ። ጌታ ሆይ በኢየሱስ ስም ዓይናቸውን ክፈት። በኢየሱስ ስም ዓይናቸውን ክፈት። አስተምራቸው ጌታ ሆይ ወንጌልን አሳያቸው። እውነትን ይወቁ፣ ይለማመዱ። እምነት በውስጣቸው ይፈጠር። እምነት በውስጣቸው ይፈጠር በጌታ በኢየሱስ አሜን። ወገኖቼ ጸጋና እውነት ብቻ እናንተን ከክርስቶስ ሕይወት ጋር ተካፋይ ያደርጋችኋል። ምንም ነገር ጎልቶ እንዳይታይ ጸጋ፣ እውነት። ቃል ሥጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ። ክርስቶስ በእናንተ ማደር ይጀምራል። በእናንተ ውስጥ ይኖራል። መቅደስ ትሆናላችሁ። አንድ ነገር ብቻ፣ ጸጋና እውነት። ሻሎም።